መልካም፣ ወደ ቀጣዩ መረጃችን እንሻገር። ከትዳሩ ውጪ ሁለት ሚስቶች አሉት በሚል ባለቤቷ ላይ ከፍተኛ ድብደባ ያደረሰችው ወይዘሮ ለእስር ተዳረገች ይላል ቲጂ።
እሺ፣ እንግዲህ እነዚህ ባለትዳሮች ከተጋቡ ከ7 ዓመት በላይ አስቆጥረዋል። በእነዚህ ጊዜያትም ሁለት ልጆችን ማፍራት ችለዋል። እሷ ያው በመምህርነት ስራ ላይ የተሰማራች ሲሆን እሱ በፎርማንነት በአንድ የኮንስትራክሽን ድርጅት ውስጥ በፎርማንነት ተቀጥሮ ይሰራል። እነዚህ ባለትዳሮች እንግዲህ ያን ያክል የከፋ ጸብ ኖሯቸው አያውቅም። ይሁን እንጂ አልፎ አልፎ ለስራ በሚያደርጋቸው ጉዞዎችና በዓልን ከቤት ውጭ በሚያሳልፍበት ጊዜ እነዚህ ጊዜያቶች የግጭቶቻቸው መንስኤዎች ነበሩ። ከቅርብ ጊዜ ወዲህ ግን ከአመት ወዲህ እንደዛ የእነዚህ ነገሮች መደጋገማቸው ሚስትን ያልሆነ አይነት ጥርጣሬ ውስጥ እንድትገባ ያደርጋታል። ስለዚህም ከተከታተላቸው በኋላ ያሳለፍነውን የገና በዓል የሚያሳልፍበትን ቦታ ማየት ትችላለች። ከሷ ውጪ ሌላ አንድ ሚስት እንዳለችው ወይም ደግሞ አስቀምጦ የሚያኖራቸው አንድ ልጅና ሌላ ቤተሰብ እንዳለው ታውቃለች። በዚህም አላቆመችም፣ መከታተሏን ትቀጥላለች። ይህችንም ሴት ሄዳ ታናግራታለች። ሴትዮዋ ትዳር እንደሌላትና አብረው ግን ከ2 ዓመት በላይ እንደቆዩ ትነግራታለች። ስለዚህ እነዚህ ሴቶች ሌላ ካለ ብለው ተጨማሪ ሚስት ካለው በሚል ማለት ነው ፍለጋ ያው ሰውየውን መከታተል ይጀምራሉ።
ለሁለቱ ሴቶች።
ሁለቱ ሴቶች ማለት ነው። ሌላኛዋን ሴት ልክ እንደዚሁ ሌላ ቦታ አስቀምጦ ትዳር ልጅ የለውም፣ ነገር ግን ከሴትዮዋ ጋር ቤተሰብ መስርቶ ያው በቃ በትዳር መልክ አብረው እንደሚኖሩ ማወቅ ይችላሉ። ሆኖም ግን በህጋዊነት ከዚች ከመጀመሪያዋ ሴት ጋር ብቻ ህጋዊ የሆነ ትዳር እንዳለውና ከነዛ ከሁለቱ ጋር ግን ህጋዊ ያልሆነ እንዲሁ እየሄደ እየመጣ አይነት ነገር እንደሆነ ታውቃለች። በዚህ መሀል ያችኛዋም ማለት ሳይነግሩት በፊት ይችኛዋ ሴት በወንድሟ አማካኝነት ባለቤቷን ታስደበድበዋለች። እሱ ወደ ሆስፒታል፣ እሷም ወደ እስር ያመራሉ ማለት ነው። ያው ይሄ እንግዲህ እንደ ምክንያት እሷ ባለቤቴ ከኔ ውጪ ሁለት ቤተሰብ መስርቷል በሚል ያስቀመጠቻቸው ምክንያቶች ናቸው። እንደ ምስክርነት እንግዲህ ሁለቱንም ሚስቶች ነው የጠራችው። ህጉ ምን ይላል? እንዴት ነው? ወደፊት እንግዲህ ተከታትለን ለአድማጮች እናደርሳለን ማለት ነው።
እንደዛ ይሻላል። ህግ የሚመለከተው ጉዳይ ስለሆነ ዝርዝር የሆኑ አስተያየቶችን መስጠት አስቸጋሪ ነው። ስለዚህ ወደፊት ምን አይነት ውሳኔ እንደሚሰነዘርበት ለማስተማሪያም ስለሚጠቅም ጭምር ለአድማጮቻችን ጉዳዩን ተከታትለን እናቀርባለን።